Andere im Blick, das werden wir.
ጀርመኖች ግን ከውድቀት መማርና አፈር ልሶ መነሳትን ተክነውበታል።
Ist es rasch zwei Panzerbataillone.
ጀርመን ከሁሉ በላይ የዓለምን ታሪክ በመቀየር ጉልህ ድርሻ ነበራት።
Das ist Gewalt mit Waffen.
ከሁሉ በላይ ሀገር እንዴት እንደምትገነባ ለዓለም አስተምራለች። ጀርመን የሀገራት ምሳሌ። ውድ የሳሎን ቲዩብ ቤተሰቦች፣ ይህን ምርጥ ዝግጅት ሪያሊቲ ሪል ስቴት ስፖንሰር አድርጎልናል። በ700 ሺህ ብር ምን ይሰራል? ቤት ይገዛል? የት አካባቢ? ምን አይነት ቤት? ከዚህ በፊት ሰርተዋል? አስረክበውስ ያውቃሉ? ከዚህ ቀደም ቦሌ አትላስና ቦሌ ጃፓን ባለ 7 ወለልና ባለ 10 ወለል ቅንጡ ዘመናዊ ቤቶችን ካልነው ጊዜ ቀድመን አስረክበናል። ቦሌ ብራስ አካባቢ ሪያሊቲ ፕላዛ ለሱቅና ለቢሮ የሚሆን የመስራትም የመግዛትም ፍላጎትን የሚጨምረው የገበያ ማዕከሉ መለያው ነው። አሁንም በሳር ቤት ካናዳ ኤምባሲ ጀርባ በባለ 1፣ በባለ 2ና ባለ 3 መኝታ ምርጫ ያላቸው ቤቶች ከ64 ካሬ ጀምሮ በ700 ሺህ ብር ቅድሚያ ክፍያ አቅርቧል። ቤቶቻችን gym ና spa፣ በጣም በቂ የመኪና ማቆሚያ ስፍራ፣ የከርሰ ምድር ውሃና ሌሎችም የመኖር ፍላጎትን የሚጨምሩ አገልግሎቶችን የያዙ ናቸው። ለበለጠ መረጃ በ0904 95 66 95 ወይም በ0912 18 10 00 ይደውሉ። ሪያሊቲ ሪል ስቴት፣ እንደ ስማችን እውነት ነው ስራችን። ጀርመን ሲባል ብዙዎች የናዚው ሂትለርና ሁለት ጊዜ የተካሄደው የዓለም ጦርነት ድቅን ይልባቸዋል። የጀርመን ስም ሲነሳ ብዙዎች ዘረኝነትና ፋሽስታዊነት ይታወሳቸዋል። ጀርመን ሲባል በርካቶች ለስጋ ደዌ ህሙማን የሚሰሩትን የእርዳታ ሥራ ይዘክራሉ። ጀርመናውያንን ከቢራና ከጠጭነት ጋር የሚያያይዙም አሉ። ጀርመናውያን መድኃኒት ከመቀመም ጥበብና ቮልስዋገን ከመፍጠራቸው ውጭ ትዝ የማይላቸው በርካቶች ናቸው። ጀርመናውያን ግን በብዙ ጉዳዮች የሚነሳ ታሪክ፣ ባህል፣ ዕውቀት፣ ቴክኖሎጂና ፍልስፍና ያላቸው ጠንካራ ሰራተኛ መሆናቸው መረሳት የለበትም። ጀርመን ከሁሉ በላይ ቢራ አፍቃሪዎች የሚኖሩባት አገር ናት። ጀርመናውያን ከምንም በላይ ሰዓት አክባሪ መሆናቸው አይታበልም። ከነስሙ የጀርመን ቀጠሮ እንደሚባለው ሁሉ እነሱ ሊያገኙት ቀን የቆረጡለትን ሰው ሁሌም 10 ደቂቃ ቀድመውት ቦታው ላይ ይደርሳሉ። ጀርመን ከሁሉ በላይ ሕግና ስርዓት አክባሪ ማህበረሰብም ያላት አገር ናት። በጀርመን ቅዳሜና እሁድ ወይም በምሽት ዕቃ ማንኳኳት እንኳ አይፈቀድም ይባላል። ያለቅጥ ድምፅ እያስጮሁ ጎረቤትና ሰፈር መረበሽ በጥብቅ የተከለከለ ነው። በጀርመን የሕጉ አይነትና ብዛት ስፍር ቁጥር የለውም። በሀገሪቱ ከሁሉ ነገር በላይ እግር ኳስ በእጅጉ ይወደዳል። ጀርመን የታላላቆቹ ባየር ሙኒክ፣ ባየር ሌቨርኩሰን፣ ቦሩሻ ዶርትሙንድ፣ ሼልካ 04፣ ሃምቡርግ፣ ቨርደር ብሬመን፣ አርቢ ሌፕዚግና በአውሮፓ የገነኑ የሌሎች ክለቦች መናኸሪያ ናት። ስመ ገናናዎቹ አሰልጣኞች ዩፕ ሄንክስ፣ ኦቶ ሬሃገል፣ ኦቶማር ሄትስፊልድ፣ ዮአኪም ሎው፣ የርገን ክሎፕና ቶማስ ቱሄልን አፍርታለች። የሌሎችም የእግር ኳስ ፈላስፋ አሰልጣኞች አገር ናት። ከውብ እግር ኳስ ማሸነፍን ብቻ ግቡ እስካደረገ አጨዋወት ድረስ ለዓለም አስደናቂ ታክቲክ ያስቀሰሙ አይተኬ አሰልጣኞች በቅለውባታል። ጀርመን ከሁሉ በላይ ሁሌም በድል ያሸበረቀው ብሔራዊ ቡድን የዲማንሸፍት ባለቤት ናት። Die Mannschaft እንግሊዛዊው ጋሪ ሊንከር እግር ኳስ ቀላል ነው፣ 22 ተጫዋቾች ሲያሳድዱት ውለው በመጨረሻ ጀርመን ታሸንፋለች ብሎ እንደተናገረለት ሁሉ በዓለም አቀፍ ውድድር ፍጹም የማይበገር ቡድን ነው። እግር ኳሳቸው አይጥምም፣ ኳሳቸው ጥለዛ እንጂ ውበት የለውም የሚል ትችት በጀርመኖች ላይ እግር ኳስ አፍቃሪ ሲያዘንብ ይሰማል። ይሁን እንጂ እነሱ ሁሌም በድል ያሸበረቀ ታሪክ ነው ያላቸው። ብሔራዊው ቡድን አራት ጊዜ ዓለም፣ ሶስቴ የአውሮፓ ዋንጫን በመውሰድ ከቀዳሚዎቹ ተርታ ይሰለፋል። በድምሩ ለዓለምና ለአውሮፓ ዋንጫ ፍጻሜ 14 ጊዜ ደርሷል። ሰባት ጊዜ ለግማሽ ፍጻሜ በመብቃትም አቻ የማይገኝለት ስኬት አስመዝግቧል። በአጠቃላይ በሁለቱ ውድድር 29 ጊዜ ተሳትፏል። ዘንድሮ ራሷ ጀርመን በምታስተናግደው የአውሮፓ ዋንጫ ውድድርም የአሸናፊነት ግምት ከተሰጣቸው ውስጥ ቁንጮው ነው። ጀርመን ይህን ሁሉ የእግር ኳስ ስኬት እንዴት ልታስመዘግብ ቻለች የሚለውን ጉዳይ በዛሬው ተረካችን በጥልቀት እንፈትሻለን። ጀርመንን ጀርመን ያደረጋትን ሀገራዊ ማንነትም እግረ መንገዳችንን በሰፊው እንመለከታለን።
አብራሪዎቻችሁ አብይ ሰይድና አብዱሰመድ መሐመድ በምርጡ የጀርመን አየር መንገድ ሉፍታንዛ ከራይን ወንዝ ማዶ ወደ ኮሎኝ፣ ሙኒክ፣ በርሊን፣ ሃምቡርግ፣ ዶርትሙንድ ልንወስዳችሁ ወደናልና የሳሎም ቲዩብን like ና share በመጫን አብራችሁን እንድትዘልቁ እንጋብዛለን። ጀርመን ታላቅ አገር ናት። አፈር ልሶ መነሳትን ለዓለም ያሳየ የማይሰበር ሕዝብ አላት። ጀርመን ከአንደኛውና ከሁለተኛው የዓለም ጦርነት ውድመት ራሷን ያወጣችበት መንገድ ለመላ ዓለም ምሳሌ ይሆናል። ከሁሉ በላይ አገር እንዴት እንደምትገነባ ለዓለም አስተምራለች። ኦቶ ቫን ቢስማርክ ባወጣው የደምና ብረት ፖሊሲ ጀርመንን አዋህዶ ዳግም አንዲት ጠንካራ ሀገር እንድትፈጠር ማድረጉ በተለይ ለኢትዮጵያውያን ትምህርት ሰጪ ነው። አገር እንዲሁ በምርጫ፣ በፈቃድ ወይም በድርድርና በውይይት ብቻ ሳይሆን በጠንካራ የአንድነት ተጋድሎ እንደምትፈጠር የጀርመን ታሪክ መማሪያ ይሆናል። ጀርመን ከሁሉ በላይ የዓለምን ታሪክ በመቀየር ጉልህ ድርሻ ነበራት። በዓለም ታሪክ አስደናቂ ፈጠራ በማውጣትም ሁሌም ትጠቀሳለች። በፍልስፍና፣ በሃይማኖት፣ በፖለቲካ፣ በሳይንስ፣ በስነ ጽሑፍ፣ በሙዚቃና በባህል ትታወሳለች። እነ ኢማኑኤል ካንትና ፍሬድሪክ ኒቼን አፍርታለች። እንደ ማርቲን ሉተር ያሉ ተራማጅ የሃይማኖት ሰዎችም ተፈጥረውባታል። ጀርመን በቢራ ባህል፣ በጭፈራና በፌሽታ ብቻ ሳይሆን የዘመን ተሻጋሪ ሙዚቃ አባቶቹ ሉድዊግ ቫን ቤትሆቨን፣ ዮሐን ሴባስቲያንና ባህና ሪቻርድ ዋግነር አይረሱም። ጀርመን ዓለምን ቀየረች የሚባለው ለውዳሴ ከንቱና ለሙገሳ ብቻ አይደለም። መኪናን መላ ዓለም የተዋወቀችው በጀርመኖች ነው። የመኪና ፈጠራን ለዓለም በማስተዋወቅ የመጀመሪያው ሰው ካርል ቤንዝ ጀርመናዊ ነው። በምህንድስናና በቴክኖሎጂ ዘርፍ እጅግ የመጠቀች ሀገር ናት። በዓለም ሀገራት የተወደዱት መርሴዲስ ቤንዝ፣ ቮልስዋገን፣ BMW ጀርመናውያን የሰሯቸው ዘመናዊ ተሽከርካሪዎች ናቸው። ቦሽ ከተባለው መሰርሰሪያ ጀምሮ ብዙ አይነት የጥራት ተምሳሌት የሆኑ ማሽኖችና የቴክኖሎጂ ውጤቶችን ሰርታለች። በቅመማ እንጥቀስ ከተባለ የጀርመን መድኃኒት ሁሌም ፈዋሽነቱ የተረጋገጠ፣ በጥራትና በተፈላጊነት ተፎካካሪ አልባ ነው። ለድንገተኛ ህመም ማስታገሻነት እጅግ የሚፈለገው አስፕሪን የተቀመመው በጀርመናዊው ፌሊክስ ሆፍማን ነው። ጀርመን በመድኃኒት ብቻ ሳይሆን በመዋቢያ ምርትም ትጠቀሳለች። አልበርት አንስታይንና ፍሪትስ ሃበርን የመሰሉ የዓለምን ታሪክ የቀየሩ ሳይንቲስቶች ጀርመን ውስጥ ነው የተፈጠሩት። አልበርት አንስታይንና ሌሎችም በርካታ ሊቃውንት አይሁድ የዘር ግንድ ስለነበራቸው በሁለተኛው የዓለም ጦርነት ሂትለር የከፈተውን ጭፍጨፋ ሽሽት ዜግነት ቀይረው ወደ አሜሪካና ሌሎች ሀገራት ተሰደዋል። ፍሪትስ ሃበርን የመሰሉት ደግሞ ጀርመንን የታፈረች የሚያደርግ ፈጠራ ነው ለዓለም ያበረከቱት። የአፈር ማዳበሪያ የሃበር የምርምር ውጤት ነው። የሰው ልጆች ከረሃብ የተረፉትና ቁጥራቸው 7 ቢሊዮንን ለመሻገር የበቃው የአፈር ማዳበሪያ ዓለምን አጥግቦ የሚመገብ ሰብል ማልማት በመቻሉ መሆኑ መረሳት የለበትም። በዓለም ታሪክ ስር ነቀል ለውጥ በመፍጠር የሚታወቁ እንደ ማርቲን ሉተር ያሉ የፕሮቴስታንት እምነት አባቶች የወጡት ከጀርመን ነው። በአንድ ወቅት ከሃይማኖት በላይ ሲመለክ የኖረውን የኮሚኒዝም ፖለቲካዊ ፍልስፍና ለዓለም በማበርከት የሚታወቀው ካርል ማርክስም ሀገር ናት። ካርል ማርክስ ማርክሲስታዊ ፍልስፍናውን ከእንግሊዛዊው አጋሩ ፍሬድሪክ ኤንጅል ጋር ለዓለም ሲያበረክት የሰው ልጆች ሁሉ በፍትሃዊ የሀብት ክፍፍልና በእኩልነት እንዲኖሩ ቅን ሐሳብ በመያዝ ነበር። ይሁን እንጂ የአንዳንድ ሀገራት መሪዎች ይህን ፍልስፍና ሲቀዱ አዛብተውና አጣመው በመሆኑ ብዙ ስቃይና እልቂት አስከትለዋል። ያም ቢሆን ማርክሲዝም ዛሬም ድረስ በጥሩ ጎኑ የሚነሳ፣ ከካፒታሊዝም ስርዓት የሚሻልበት አያሌ ትሩፋት ያለው የፖለቲካ ርዕዮተ ዓለም መሆኑ ብዙም አያከራክርም። ጀርመን ዓለምን የቀየረ አሰራርም አበርክታለች። ዮሐንስ ጉተንበርግ የማተሚያ መሳሪያን ከዘመናት በፊት ባይፈጥር ኖሮ መላ የሰው ልጆች በድንቁርናና በመሐይምነት ተውጠው በኖሩ። ጽሑፍን በእጅ ሳይሆን በመሳሪያ የማባዛትን ጥበብ ጉተንበርግ በመፍጠሩ የተነሳ የመላ ዓለም ሕዝብ እንደ ልብ ለማንበብ በቅቷል። የሰው ልጆች በሁሉም የዓለም ማዕዘናት ቀለም መቅሰም ቻሉ። ይህም በምድሪቱ ፈጠራ እንዲስፋፋ፣ ዕውቀት እንዲበለጽግና ቴክኖሎጂ እንዲሰራጭ አድርጓል። ዓለም በዮሐንስ ጉተንበርግ ፈጠራ የተነሳ በእጅጉ ተቀየረች። ዛሬ ላይ ዓለም ተራቃ ወደ ዲጂታል ንባብና የእውቀት ስርጭት ዘመን ተሸጋግራለች። ይህ ሁሉ ስኬት በዓለም ላይ የመጣው ደግሞ ጀርመኖቹ የህትመትን ቴክኖሎጂ ከሁሉም ቀድመው በማስተዋወቃቸው ነው። ውድ የሳሎን ቤተሰቦች፣ ከሰሞኑ እየተካሄደ ባለው የአውሮፓ ዋንጫ ውድድር እየተዝናናችሁ እንደሆነ እንገምታለን። ስለ አውሮፓ እግር ኳስ ዋንጫ ብዙ ትዝታ ሊኖራችሁ ይችላል። በተለይ በቀበሌ ቴሌቪዥን የአውሮፓ ዋንጫን መመልከት የጀመራችሁ የያኔውን የኳስ ታሪክ አትረሱትም። ቴሌቪዥን ብርቅ በነበረበት ዘመን ጎረቤት ቤት ለመግባት ከባድ መስዋዕትነት የከፈላችሁም አትጠፉም። የቲቪውን ባለቤት ልጅ ገና በጊዜ ጀላቲና ከረሜላ ገዝቶ መለማመጥ የሚጠበቅ ነው። ለቤተሰቡ መላላክም ሌላው የኳስ መመልከቻ ደረሰኝ ነበር። ተጋግጣችሁና ተማሙታችሁ ከሰፈር ማቴዎች ጋር ተጋፍታችሁ የቀበሌ ወይም የሀብታም ጎረቤት ቲቪ ላይ ማታ ታፈጣላችሁ። ኳሱ በጦፈበትና ሁሉም የሚደግፈውን ቡድን በለው አግባው እያለ በወኔ በሚመለከትበት ሰዓት አንዱ የሰፈር ፈላ ለሽ ያለ እንቅልፍ ወስዶት ሲያንኮራፋ መመልከት እንዴት እንደሚያዝናና አስቡት። አንዳንዴ ደግሞ በእንቅልፍ ልብ ወይም ድንገት አምልጦት የሚያንዛርጥ ፈላ ሊኖር ይችላል። ይህን ጊዜ ጉልቤ ነኝ የሚለው ወጠጤ ሁሉ ከእርሱ ያናነሱትን በተርታ ሲኮረኩም ይታያል። ጉልቤዎች ከሚደግፉት ቡድን በተቃራኒ የቆማችሁለት ቡድን ካገባና ከረታም አይመለሱም። ተሸናፊው ጉልቤ ሰበብ ፈልጎ ሊጠልዛችሁ ይችላል። የቀበሌና የሀብታም ቤት ኳስ ለመመልከት ሰማዕትነት የተቀበላችሁ እናንተ የሰባዎቹ የሰማንያዎቹና የዘጠናዎቹ ልጆች የምርም ብፁዓን ናችሁ። በዚህ መሰሉ ሁኔታ ተፋልጦ ጨዋታ ያየ ታዳጊ በማግስቱ ጨርቅ ኳስ ሰፍቶ በየሜዳው ሲቀጣቀጥ መዋል ልማዱ ነበር። ከዛ የዋ ዘመን ተስፈኞች መካከል ክሊንስማንን መሆን የተመኛችሁ ስንቶቻችሁ ናቸው? ስንቶቻችሁ ፖል ጋስኮይን ከነጸጉር ቁርጡ ኮረጃችሁ? የዛን ዘመኑ ትውልድ በተለይ የአውሮፓ ዋንጫ በመጣ ቁጥር እነ አለን ሺረር፣ ኑኖ ጎሜዝ፣ ካሬል ፕሮቦብስኪ፣ ዳቮር ሱከር፣ ፒተር ሽማይክል፣ ሩይ ኮስታ፣ ባጂዮና ማልዲኒን የመሳሰሉ ተጫዋቾችን ማድነቅ የተለመደ ነበር። በየ4 ዓመቱ የሚመጣው የአውሮፓ ዋንጫ እጅግ የሚወደድና በጣም ጥራት ያለው የኳስ ፉክክር የሚታይበት ውድድር ነው። የአውሮፓ ዋንጫ በሁሉም ረገድ ተፎካካሪ ቡድኖች ይታዩበታል። ስዊድን በዝላታን ኢብራሂሞቪች ቄንጠኛ ግብ ኃያሉን የጣሊያን ብሔራዊ ቡድን ስታሸንፍ ማየት ያስገርማል። ጀርመን በፖርቱጋል በከባዱ ስትዘረር ማየት ይደንቃል። ቼክ ሪፐብሊክ እንግሊዝና ፈረንሳይን ስትገነድስ መመልከት የማይጠበቅ ይሆናል። በአውሮፓ ዋንጫ የሚናቅ ቡድን የለም። እነ ስዊትዘርላንድና ዴንማርክ አስገራሚ ተፎካካሪ ቡድን ይዘው ሊቀርቡ ይችላሉ። ያን ጊዜ የነ ደምሴ ዳምጤና ጎርፍነህ ይመር አዘጋገብ ለዛው ወደር አይገኝለትም። የሉዊስ ፊጎ የኳስ ጥበበኝነት በደምሴ ዳምጤ አንደበት ሲሰማ ይለያል። የዚነዲን ዚዳን ዚዙ የመሃል ሜዳ ከያኒነት በጎርፍነህ ይመር ሲተረክ የሰማ ዛሬም ድረስ አይረሳውም። ውድ የሳሎን ቤተሰቦች፣ የአውሮፓ ዋንጫ ለእግር ኳስ አፍቃሪ ኢትዮጵያውያን በሁሉም ነገሩ ትዝታን ጥሎ አልፏል። የፖርቱጋል ቡድን ያስደንቃል። የቼክ ሪፐብሊክ ተፋላሚነት ይገርማል። ክሮኤሽያ የማይገመት ምርጥ ቡድን አቅርባለች። ዳቦር ሱከር ዩሮ 96 ላይ የዴንማርኩን ግብ ጠባቂ ፒተር ሽማይክልን አሯሩጦ በአናቱ ላይ አሻግሮ ያስቆጠራትን ያየ አይረሳትም። የቼክ ሪፐብሊኩ ካሬል ፕሮቦብስኪ ከነ ረጅም ፀጉሩ የሚያስቆጥረው ውብ አስደናቂ ግብ የብዙዎች ትዝታ ነው። ጀርመንና የርገን ክሊንስማን ደግሞ ሁሌም ያሸንፋሉ። ክሊንስማን ግብ ያስቆጥራል። ሉተር ማቲያስና ማቲያስ ዛመር ደግሞ በመሃል ሜዳው ይፋለማሉ። ከሁሉም ግን ተቀይሮ እየገባ በመጨረሻ ሰዓት በጭንቅላት ግብ እንደሚያስቆጥረው ኦሊቨር ቤርሆፍ እርጉም ተጫዋች የለም። የአውሮፓ ዋንጫ ለመጀመሪያ ጊዜ የወርቃማ ግብን ሕግ በ96ቱ ውድድር ነው የተገበረው። ጀርመን በኦሊቨር ቤርሆፍ የግንባር ግብ በጭማሪ ሰዓት ምርጡን የቼክ ሪፐብሊክ ቡድን አሸንፋ ዋንጫ ስማለች። ይህን በመሰለው የመጨረሻ ሰዓት መቅሰፍት ፈረንሳይም በዩሮ 2000 ጣሊያንን አሸንፋለች። ሁሉም ነገር ሱሊቫን ዊልቶርድ እስኪያገባ ለጣሊያን ያደላ ነበር። ባለቀ ሰዓት ከጣሊያን ጋር 1-1 አቻ የደረሱት ፈረንሳዮች በመጨረሻ በዳቪድ ትሬዝጌ ግብ ከባዱን ሽንፈት ለጣሊያኖች አስኮረጩ። ማልዲኒ፣ ኔስታና ካናቫሮን የመሳሰሉ ተከላካዮችን ያፈራው የጣሊያን ብሔራዊ ቡድን አዙሪ በነ ቴሪ ኦንሪና ዚዙ ጥበብ ተፈታ።
የዩሮ 2004ን ድል ቀፋፊው የግሪክ ቡድን አሳክቷል። ረጃጅምና ለመጥራት የሚከብድ ስም ያላቸውን ተጫዋቾች ያሰለፈው የግሪክ ቡድን ጠንክሮ ይከላከላል። አንድ ግብ ካስቆጠረ በዛው መጨረስ ይቀለዋል። ምርጥ ምርጥ ቡድኖችን 1-0 እየረመረመ የክርስቲያኖ ሮናልዶን ፖርቱጋልና ቼክ ሪፐብሊክ አስለቅሶ ዋንጫ የበላ አደገኛ ቡድን ነው። በቀጣይ ሁለት ተከታታይ የአውሮፓ ዋንጫ ውድድር ስፔን ትልቅ ገድል የመስራት ተራውን ጨበጠች። በ2008 እና 2012 ዋንጫውን አነሳች። ኢኔስታ፣ ሃቪ፣ ማርኮስ ሴና፣ ፋብሪጋስ፣ ራሞስ፣ ካሲያስ፣ ዳቪድ ሲልቫ፣ ፈርናንዶ ቶሬስ፣ ዳቪድ ቪያና ሌሎችንም ከዋክብት ያቀናጀችው ስፔን በአውሮፓ ውድድር የሚያቆማት ጠፋ። በ2016 በፖርቱጋል መበለጧ የግሪክን ታሪክ ያስታወሰ ነበር። በወርቃማው የነ ሉዊስ ፊጎ ውብ የእግር ኳስ ጨዋታ ጥበብ እድል ሳይቀናው የቀረው የፖርቱጋል ቡድን በመጨረሻ ልክ እንደ ግሪኮቹ እየተከላከለ ፈረንሳይን ረትቶ ነው ዋንጫውን ያነሳው። ክርስቲያኖ ሮናልዶ በግማሽ ፍጻሜና በፍጻሜ እየተሸነፈ ከማልቀስ ተላቆ የዋንጫ ባለድል ሲሆን ማየት ደጋፊዎቹን ማስደሰቱ አልቀረም። ጣሊያን በ2020 የአውሮፓ ዋንጫ ተአምረኛ ቡድን ይዛ ቀረበች። ማጥቃት፣ ማጥቃት፣ አሁንም ማጥቃት የሚል ዘይቤ የሚከተል፣ እንደ ቡድን ጠንካራ መናበብ የሚታይበት ኃያል ቡድን ነው። በ2000 በፈረንሳይ ተሸንፈው ዋንጫውን ያጡት አዙሪዎች እነሆ ከ20 ዓመታት በኋላ እንግሊዞችን ለዚያውም በሜዳቸው አሸንፈው አስለቀሱ። ይህን ሁሉ ታሪክ ያሳለፈው የውብ እግር ኳስ ግጥሚያ መድረኩ የአውሮፓ ዋንጫ ዘንድሮም ገና ከመጀመሩ እያዝናናን ይገኛል። ከቀበሌ ቴሌቪዥን እስከ ሀብታም ጎረቤት ደጅ ጠንተው ኳስ እያዩ ያደጉ ኢትዮጵያውያን ይህን ውድድር በጉጉት ይመለከቱታል። ዛሬ ላይ በየቤቱ ያውም በ smart ቴሌቪዥንና በኢንተርኔት በቀጥታ መመልከት የሚቻልበት ዕድል ተፈጥሯል። ይሁን እንጂ የጥንቱ የቀበሌ የቪዲዮ ቤትና የጎረቤት ቴሌቪዥን መመልከት ልዩ ስሜት እንደነበረው ብዙዎች አይረሱትም። ከነማንዛረጡና ከነኩርኩሙ የሰፈር ልጆች ተሰብስበው በፍቅር ኳስ የተመለከቱበት ዘመን ሁሌም ይናፈቃል። የአውሮፓ ዋንጫ የጥቁርና ነጭ ቴሌቪዥን ቴክኖሎጂን አልፎ ባለቀለም ሲተካም በኢትዮጵያውያን መወደዱን ቀጥሏል። ቀድሞም ተከታትለናል የሚሉ ጥቂት እንደሚኖሩ ቢገመትም ከዚያ ወዲህ ባሉት ዓመታት ውዴታው በእጅጉ እንደጨመረ ይገመታል። የአውሮፓ ዋንጫ ከዝግጅቱ ጀምሮ በውድድሩ መስተንግዶ ጥራት ያለው ትዕይንት ይካሄድበታል። የጨዋታ ቀጥታ ስርጭት አስተላላፊው፣ ዳኞች፣ ደጋፊዎች፣ መክፈቻና መዝጊያ ሁሉ በአብዛኛው እንከን የለሽ ነው። ይህን ውድድር ዘንድሮ ጀርመን ነች እያስተናገደች ያለችው። ጀርመን በአውሮፓ ቀዳሚዋ የጠንካራ ኢኮኖሚ ባለቤት ናት። በዓለም ደረጃ አራተኛ ላይ ትገኛለች። ጀርመን ራሷ በቆሰቆሰችው የአንደኛውና የሁለተኛው የዓለም ጦርነት ክፉኛ መድቀቋ አይረሳም። በ20 ዓመታት ልዩነት ሁለት ጊዜ በተካሄደ የዓለም ጦርነት ላይ ሁሉንም ነገር የከሰከሰች አገር የጡብ ፍርስራሽና አፈር በልታ ካልሆነ በስተቀር ሕይወትን መቀጠል እንደሚከብዳት ነው የሚገመተው። ይሁን እንጂ ጀርመኖች ጠንካራ ሰራተኛ ስለሆኑ ከትቢያ ተነስተው አውሮፓን ቀጥ አድርጎ የሚይዝ ጠንካራ ኢኮኖሚ በአጭር ጊዜ ገነቡ። ጀርመን በሮማውያን ዘንድ ጌርማን እየተባሉ የሚጠሩ ከሰሜን አውሮፓ በተለይም ከስካንዲኔቪያ አካባቢ የፈለሱ ጎሳዎች የፈጠሯት ሀገር መሆኗ ይነገራል። ዛሬ ጀርመን ተብሎ የሚጠራው ከራይን ወንዝ ማዶ ያለው ግዛት ከ3500 ዓመታት በፊት ነው ሰዎች የሰፈሩበት። ከኬልቲክ፣ ኢራን፣ ስላቭና ባልቲክ አካባቢ ጎሳዎች ጋር ተደባልቀውም ኖረዋል። እንደ ጋየስ ጁሊየስና አውጉስቶስ ቄሳር ያሉ የሮማ ነገስታት ወደ ራይን ወንዝ ማዶ በዘመቻ እየተሻገሩ በሂደት ጌርማንያ የተባለ የሮማውያን ክፍለ ግዛት መፍጠራቸው ይነገራል። በስተኋላ ደግሞ የፈረንሳይ ነገስታት አካባቢውን በመቆጣጠር ቅድስት ሮማዊት የተባለ ስርወ መንግስት አሰፉ። ንጉሥ ሻርላሜኝ የመሰረተው ይህ የቅድስት ሮማን ስርወ መንግስት ለብዙ ዓመታት ዘልቆ በስተመጨረሻ በናፖሊዮን ቦናፓርት ወረራ ነው የከሰመው። የናፖሊዮን አገዛዝ በ1815 እንዳበቃ ቪየና ላይ በተካሄደ ጉባኤ 39 ንዑስ ግዛቶች በኮንፌዴሬሽን ተሰባስበው አንድ አገር እንድትፈጠር ተወሰነ። ከኮንፌዴሬሽኑ አባላት መካከል ደግሞ ኦስትሪያና ፕሩሺያ የተባሉት ግዛት አስተዳደሮች ጠንካራ ተፎካካሪዎች ነበሩ። በኮንፌዴሬሽኑ ዘመን አንድነትን የሚደግፉ ግዛቶችም አልጠፉም። ራስ ገዝ አስተዳደራቸውን ይዘው ኮንፌዴሬሽኑ ሳይፈርስ መቀጠል የሚፈልጉም ነበሩ። እንደ ኦቶ ቫን ቢስማርክ ያሉ የአንድነት አቀንቃኝ የጦር መኮንኖች ግን ጀርመንን ለማዋሃድ ስለቆረጡ ከፋፋይና ተገንጣይ ያሏቸውን አካላት ተራ በተራ ረቱ። በደምና ብረት ፖሊሲም የጀርመን አንድነት ተወለደ። ጀርመን በዚህ መንገድ ነው ከአውሮፓ ጠንካራ ሀገራት አንዷ ለመሆን የበቃቸው። ጀርመን ከሁለተኛው የዓለም ጦርነት ወዲህ ለሁለት ተከፍላ ቆይታለች። ምዕራብና ምስራቅ ጀርመን ብለው አሜሪካና ሶቪየት ኅብረት ናቸው የተቃረጧት። በርሊን ላይ በቆመ ግንብ ተከፋፈለች። በእነዚህ ጊዜያት አሜሪካ ዘመሙ የምዕራብ ጀርመን ብሔራዊ የእግር ኳስ ቡድን ጠንካራ ተፎካካሪ ነበር። በ1954 የመጀመሪያውን የዓለም ዋንጫ አሳካ። በ1970ዎቹ ደግሞ ወርቃማ የእግር ኳስ ትውልድ ተፈጠረ። ሁለት ጊዜ የአውሮፓ፣ አንድ ጊዜ ደግሞ የዓለም ዋንጫን ከማንሳት በተጨማሪ የጀርመን ክለቦች አውሮፓ ላይ ነገሱ። በተለይ በ1990 የምዕራብ ጀርመን ብሔራዊ ቡድን የዲዬጎ ማራዶናን አርጀንቲና አሸንፎ ለሶስተኛ ጊዜ የዓለም ዋንጫን ክብር መቀዳጀቱ አይረሳም። አገሪቱ በእነዚህ ጊዜያት በየ10 እና 15 ዓመቱ በታላላቅ ዓለም አቀፍ ውድድር የሚያሸንፍ ጠንካራ ቡድን ሰርታለች። በ1990 ጀርመን ዳግም ተዋህዳ ምስራቅና ምዕራብ ብሎ የለያትን የበርሊን ግንብ ናደችው። ይህን የአንድነት ደስታ በዓለም ዋንጫ ድል ጭምር ነበር ጀርመናውያን ያደመቁት። በ1996 የአውሮፓ ዋንጫን በማንሳትም ተጨማሪ አህጉራዊ ድል ተቀዳጅተዋል። በ2000 የአውሮፓ ዋንጫ ላይ ግን የጀርመን ቡድን በታሪክ አስከፊ የሚባል ውጤት አገኘ። በፖርቱጋል 3-0 ከመሸነፍ ባለፈ የምድብ ማጣሪያውን ማለፍ ተስኖት ተሰናበተ። ረጃጅም ኳስ በመቀባበልና በአካል ብቃት የፈረጠሙ ግዙፍ ተጫዋቾችን በማሰለፍ ቢያንስ ቢያንስ 1-0 እያሸነፈ ዋንጫ ማንሳት የለመደው የጀርመን ቡድን ጀንበር አዘቀዘቀችበት። ጀርመን በእግር ኳስ ዘመኑን የማይመጥን ብሔራዊ ቡድን ይዛ በመቅረቧ ከባድ ውድቀት እንደደረሰባት ተቆጥሮ የበርካታ መገናኛ ብዙሃን መሳለቂያ ሆነች። ሌላ ሀገር የዚህ አይነት ውድቀት ቢገጥማት ተሰብራ በዛው በቀረች ነበር። ጀርመኖች ግን ከውድቀት መማርና አፈር ልሶ መነሳትን ተክነውበታል። በጠንካራ ሥራ ለማሸነፍ መትጋት ጀርመናዊ ብሂል ነውና እግር ኳሳቸውን ከስር ከመሰረቱ ሊገነቡት ወዲያውኑ ተነሱ። ከዚያ ወዲህ ያለው የጀርመኖች የእግር ኳስ ታሪክ ለመላ ዓለም ምሳሌና አስተማሪ ሂደትን ያሳለፈው። በ2002ቱ የዓለም ዋንጫ ቡድናቸው ለፍጻሜ ከብራዚል ጋር ደርሶ ተሸነፈ። ውጤቱ አበረታች ቢሆንም ጀርመናውያን ስር ነቀል የእግር ኳስ ስልጠና አብዮት ወዲያው አወጁ። እያንዳንዱ የጀርመን ክለብ ታዳጊዎችን የሚያፈራበት የስልጠና ማዕከል እንዲገነባ በጥብቅ ታዘዘ። የጀርመን እግር ኳስ ፌዴሬሽን ከስር ታዳጊዎችን በማሰልጠን መጀመር ላይ ከፍተኛ ትኩረት አደረገ። 1300 ያክል የተሻለ ችሎታ ያላቸውን አሰልጣኞች በመመልመል በመላ ሀገሪቱ መደበ። ከ5ና 7 ዓመት ጀምሮ ሕፃናትና ታዳጊዎችን በየደረጃው የሚመለመሉና የሚያሰለጥኑ 366 ማዕከላት ተመሰረቱ። የጀርመን ክለቦች የልህቀት ስልጠና ማዕከላት የተባሉ የታዳጊዎች ተቋማትን ነው በሰፊው የገነቡት። የቀዳሚው ውድድር ምድብ ወይም የቡንደስሊጋና የሁለተኛው ደረጃ ክለቦች በድምሩ 54 ማዕከላትን አቋቁመው ነበር። የጀርመን እግር ኳስ ፌዴሬሽንን መመሪያ ለመተግበር ክለቦቹ በዓመት እስከ 130 ሚሊዮን ዩሮ በጀት ለታዳጊዎች ማበልጸጊያ ፈሰሱ። ይህ የታዳጊ የእግር ኳስ ፕሮጀክት ብዙም ሳይዘገይ ማፍራት ጀመረ። በ2009 በተካሄደው የዓለም ከ21 ዓመት በታች የእግር ኳስ ውድድር ጀርመን እንግሊዝን አሸንፋ በታሪክ ለመጀመሪያ ጊዜ ዋንጫ አነሳች። ከዛ ወዲህ የተሳካለት የጀርመን ብሔራዊ ቡድን 5 ዓመት ጠብቆ የብራዚሉን የዓለም ዋንጫ በድንቅ ብቃት አሸነፈ። በዚህ የዓለም ዋንጫ ከተሳተፉት ተጫዋቾች መካከል ስድስቱ በታዳጊዎች ስልጠና ያለፉና የዓለም ከ21 ዓመት በታች ዋንጫን የበሉ ናቸው። በ2014 የዓለም ዋንጫ ጀርመን ያቀረበችው ብሔራዊ ቡድን ብራዚልን በሜዳዋ 7 ግብ አዝንቦ ያሸነፈና በድንቅ አጨዋወቱም ዓለምን የማረከ ቡድን ነው። በዚህ የዓለም ዋንጫ ላይ ከተሳተፉት ከዋክብት ውስጥ ቤኔዲክት ሆውድ፣ ሁሊያን ድራክስለር፣ ሜሱት ኦዚልና ማኑኤል ኑዌርን የመሳሰሉ ተጫዋቾች ከሼልከ 04 ክለብ የታዳጊዎች ማሰልጠኛ የወጡ ናቸው። በታዳጊዎች ስልጠና ላይ ብዙ የሰራችውና በአጭር ጊዜ ከፍተኛ ስኬት ያስመዘገበችው ጀርመን በተመሳሳይ መንገድ ብዙ ርቀት ከተጓዙ የአውሮፓ ሀገራት እኩል ለመሰለፍም በቅታለች።
እንደ ባርሴሎናው ላማሲያ አይነት አስደናቂ የታዳጊዎች ማሰልጠኛ ያላት ስፔን ለምሳሌ በአውሮፓ በ8 ዓመታት ውስጥ 9 ዋንጫ አሳክታለች። ጀርመን ይህንኑ ፈለግ ተከትላ በመስራት በ8 ዓመታት ውስጥ አራት የታዳጊዎች ዋንጫ አንስታ ስፔንን ተፎካክራታለች። ኔዘርላንድስ በተመሳሳይ ጊዜ አራት የታዳጊዎች ዋንጫ በአህጉራዊ ውድድሮች አሳክታለች። ሩሲያ፣ ፈረንሳይና እንግሊዝም በዚሁ ወቅት ሁለት ሁለት ጊዜ ሰምሮላቸዋል። ስዊድን፣ ሰርቢያና ዩክሬን ደግሞ አንዳንድ ዋንጫ አግኝተዋል። ይህ ውጤት በአውሮፓ ደረጃ የትኛዎቹ ሀገራት ለታዳጊዎች የእግር ኳስ ስልጠና ልዩ ትኩረት ሰጥተው እንደሚሰሩ ያሳያል። ስፔን በቅርብ ዓመታት በአውሮፓም ሆነ በዓለም መድረክ በክለቦችና በብሔራዊ ቡድን የሚቋቋሟት ተፎካካሪ ያጣችው በታዳጊዎች ላይ ከፍተኛ ሥራ በመከወኗ መሆኑ ይነገራል። በ1970ዎቹ ኔዘርላንዳዊው ዮሃን ክራይፍ ለስፔናውያን የአጫጭር ቅብብሎሽ ውብ እግር ኳስ አስተዋወቀ። ከተጫዋችነት አንስቶ በአሰልጣኝነት በባርሴሎና ክለብ የሠራው ክራይፍ የገዛ አገሩን የኳስ ባህል ነው ለስፔኖች ያወረሰው። ክራይፍ አሰልጣኝ በነበረባቸው 8 ዓመታት ውስጥ ከባርሴሎና ላማሲያ የተገኙ 29 ተጫዋቾችን ለዋናው ቡድን አሳድጓል። ይህን ዕድል ካገኙት አንዱ ፔፕ ጋርዲዮላ በተራው ባርሳን ሲያሰለጥን ውብና አጭር ቅብብል የሚጫወት በላማሲያ ፍሬዎች የተገነባ ቡድን ለዓለም አሳይቷል። ስፔኖች አሁንም ቢሆን በታዳጊ ስልጠና ላይ ተከታታይ ሥራ እያከናወኑ ይገኛሉ። በሰሞኑ የአውሮፓ ዋንጫ ለስፔን የተሰለፉት እንደ ላሚን ያማልና ጋቢ አይነት ወጣቶች ያላቸውን የኳስ ጥበብ ዓለም ያደንቀዋል። ፈረንሳዮች በ1990ዎቹና 2000ዎቹ መጀመሪያ ክሌርፎንቴ የተባለ በፓሪስ ከተማ የተገነባ የታዳጊዎች ማሰልጠኛ ማዕከል ያፈራቸውን ተጫዋቾች ተጠቅመው የዓለምን እግር ኳስ ተቆጣጥረውት ነበር። ከተወሰነ ጊዜ ወዲህ ግን ተተኪ የማፍራት ችግር ገጥሟቸዋል። የችግሩ ምክንያት የታዳጊ ስልጠናቸውን ከጊዜው ጋር አብረው ባለማሻሻላቸው ነው ይባላል። ዞሮ ዞሮ የፈረንሳይም የስፔንና የጀርመን የታዳጊ ስልጠና እንቅስቃሴ በአጠቃላይ የዓለምን እግር ኳስ ለመቆጣጠር ሀገራት ሊከተሉት የሚገባውን ስልት በሚገባ አስተምሯል። በየሜዳውና በየጎዳናው ተራግጠው የሚያድጉ በኳስ ፍቅር የከነፉ ልጆች ገና ከታዳጊነታቸው በማዕከላትና በሳይንስ የታገዘ ስልጠና ከተሰጣቸው ትልቅ ሲሆኑ የት ደረጃ እንደሚደርሱ ሦስቱ ሀገራት በተለይም ጀርመኖች በደንብ አስመስክረዋል። በኢትዮጵያ እግር ኳስ ውጤት አልባ ስፖርት ቢሆንም በብዙሃኑ ይፈቀራል። ይህን ስፖርት ለማሳደግ ከታዳጊዎች ስልጠና መጀመር እንዳለበት የሚመክረው ብዙ ቢሆንም የሚሰማ የለም። ለዚህም ነው ከጅቡቲ ጋር አቻ የሚወጣ ቀሽም ብሔራዊ ቡድን እየተመለከትን የብዙዎቻችን ጨጓራ የሚላጠው። በጀርመን ቢራ ይወደዳል። በጀርመን የቀጠሮ ሰዓት ይከበራል። ጀርመኖች ስለ ምግብ ቁሌት አውርተውም አይጠግቡም። ዘወትር ስለ እግር ኳስ ማውራትና ቡድን መደገፍም የተለመደ ባህል ነው። እንግሊዞች ኳስን ፈጠርነው ቢሉም ብሔራዊ ቡድናቸው ግን በዓለም አቀፍ መድረክ ውጤታማ አይደለም። የእንግሊዞች ፕሪሚየር ሊግ በየዓመቱ ከ4 ቢሊዮን ዶላር በላይ ገንዘብ የሚያስገባ ዓለም የሚወደው ውድድር ነው። ነገር ግን 70% ተጫዋቾቹ የሌሎች ሀገራት ዜጎች ናቸው። እንግሊዞች ታዳጊ ተጫዋቾችን እንደ ሌሎች ሀገራት ለማፍራት ከ2012 ጀምሮ ለማሰልጠኛ ማዕከላት ልዩ ትኩረት ሰጥተዋል። የጀርመንና ስፔንን አይነት ሥራ ለመኮረጅ እየሞከሩ ነው። በወጣቶች ላይ ቀድመው ሥራ የጀመሩት ጀርመኖች ግን በየዓመቱ 20 ሺህ ታዳጊዎችን ወደ ማሰልጠኛ ማዕከላት አስገብተው እግር ኳስን ከቀለም ትምህርት ጋር ቀይጠው ያሰርጻሉ። ከእነዚህ ታዳጊዎች መካከል ደግሞ በየዓመቱ ከ150 እስከ 200 የሚደርሱት ለትልቁ የቡንደስሊጋ ውድድር ተሳታፊ ክለቦች ተጫዋችነት ያድጋሉ። ይህ የጀርመኖች አሰለጣጠን እስከ 2018 ድረስ በጥሩ ሁኔታ ዘልቋል። በ2018ቱ የሩሲያው የዓለም ዋንጫ ግን ጀርመን ገና በምድብ ማጣሪያው ተሸንፋ ተባረረች። እስከ 2018 ለ12 ተከታታይ ዓመታት የጀርመን ብሔራዊ ቡድን 9 ጊዜ ብቻ ነበር የተሸነፈው። ከ2018 ወዲህ ግን ሽንፈት ደጋግሞታል። 15 ዓመታት ቡድኑን ያሰለጠኑት ዮአኪም ሎው ከቦታቸው ለቀቁ። የጀርመን ኳስ ዝግመተ ለውጡን ጨረሰ ተባለ። ይሁን እንጂ ዕድሜ ታዳጊዎችን ለማፍራት ለማይቸግረው ያሰለጣጠን መርሃ ግብራቸው ይግባና ዛሬ እንደ ጀማል ሙሲያላ ያሉ ወጣቶችን አሰባስበው ጥሩ ቡድን ይዘው በድጋሚ ቀርበዋል። ጀርመኖች ይወድቃሉ፣ ነገር ግን ሁሌም ይነሳሉ። ጀርመን በኳስ ብቻ ሳይሆን በኢኮኖሚ፣ በፖለቲካ፣ በቴክኖሎጂና በሳይንስ ሚዛኗን የጠበቀችና ለዓለም ምሳሌ የምትሆን አገር ናት። ከእነርሱ ብዙ የምንማረው እንደሚኖረን ተስፋ እናደርጋለን። ፈጣሪ ሀገራችንንና ዓለማችንን ሰላም ያደርግልን። አሜን።